እሺ፣ thank you።
ስልክ አለ መሰለኝ።
ሄሎ፣ ጤና ይስጥልኝ። አቤት አቤት፣ ጤና ይስጥልኝ።
እከማ ፈልጌ ነበር።
እ
እከዬ ሰላም ነው?
አለው አለው፣ እግዚአብሔር ይመስገን።
እንዴት ነህ እከዬ?
አለው እንደ ቸርነቱ ይኸው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አሜን።
በጣም ደስ ይላል እከዬ። በምን በኩል ማለት የምችለው?
ከየት ነው የምትደውልልኝ? ማን ልበል?
ከአዲስ አበባ።
ከአዲስ አበባ የት ሰፈር?
ቱሉ ዲምቱ።
ቱሉ ዲምቱ። እሺ፣ ማን ልበል?
የአብቃል እባላለሁ።
የአብቃል፣ አቤት። እሺ፣ እያየን እንደሆነ ያው መደወልህ ያረጋግጣልና እንደው እጅ ከምን ምን ልትለን ነው? እስኪ ንገረኝ እስኪ።
እከዬ እኔ በአሁኑ ሰዓት እጄ ላይ ብር የለም፣ ግን ለመቄዶንያ የማላደርገው ነገር የለም እና ኩላሊቴን መስጠት እፈልጋለሁ። እከዬ በዚህ እንድትተባበሩ ነው የምፈልገው።
እሺ፣ አይ እሺ፣ በቃ ቆይ ትንሽ ስሜታዊ ያረከን።
አረ እከዬ ይህን ማድረግ ስለምፈልግ ነው። እኔ ሁሉም ነገር እንዲሳካ ስለምፈልግ ነው። ይሄ ነገር እስከ መጨረሻው ድረስ ማለቅ ስላለበት ነው። እከዬ በእናትህ እንድትተባበሩ ይፈልጋለሁ። እኔ በሰዓት አልሰራም፣ ግን ብዙ ሰው ቢድን በቃ ቢታከምበት ብዬ ስለማስብ ነው። እና እከዬ እንደምንም ብላችሁ ባካችሁ ባካችሁ።
እሺ እሺ።
እባክህ እከዬ አደራ፣ እንዲህ የሆነ ነገር አመቻችታችሁ መልሳችሁ ደውሉ በዚህ ቁጥር እከዬ አደራ አድርግ።
እሺ፣ ይህንን ስልክ የያዙት እስኪ። እሺ፣ ቆይ በኋላ እናወራለን። እሺ፣ እንደውልላለን። ከባድ ነው።
አይዞን አይዞን። እንግዲህ ያው
አስደንጋጭ ስልክ ነው የተደወለው።
በጣም አስደንጋጭ ነገር ነው። እንግዲህ ሰው ያለውን ነገር በሙሉ ለመስጠት ነፍሱንም ለመስጠት ቆርጦ እንደተነሳ ነው እያየን ያለ ነው። እስቲ እከን የሚያስለቀሰው ስልክ ነው ዛሬ ወደዚህ ወደ መስመር የገባ አሁን የገባ ወንድማችን።
መስዋዕትነት አላየሁም።
አዎ፣ በጣም በጣም የሚያስደነግጥ ነው እና እስቲ ከራሱ ተረጋግቶ ያለውን ነገር ይነግረናል። ነገር ግን ሰው በዚህ ደረጃ ነው መቄዶንያን support ለማድረግ ከምንም ነገር በላይ ሁሉንም ነገር ሊሰጥ ወስኗል ማለት ነው። ስለዚህ
መቄዶንያ ስም እንዳልሆነ አሁን ግን እየገባን ነው። መቄዶንያ ስም አይደለም፣ በቃ እዛ ጋር 8000 9000 እናት፣ አባት፣ እህት፣ ወንድም መሆኑን አሁን ነው በቃ እየገባ የሚመጣው።
መቄዶንያ የሰው ልብ ውስጥ እንደሆነ እንግዲህ በዚሁ እየተመለከትን ነው።
ማለት ብር የለውም ይሄ ሰውዬና ድህነት በጣም ክፉ ነው። ቅድም እንደ እየቀለድን ተናገርን እንጂ ምንም ነገር አያምንም። ግን ጤና ደግሞ አየህ ከሀብት በላይ ነው። አንድ ኩላሊት ለማግኘት ረጅም ዘመን ደማቸው እንደዚህ እየተቀዳ የሚሰቃዩ በጣም እህቶቻችን ወንድሞቻችን ብዙ አሉና ውስን አድርጎ ኩላሊት ልስጥ ምን አይነት መሰጠት ነው? በጣም
እግዚአብሔር ያክብርልን።
ለሀሳቡን በጣም እናመሰግናለን።
ይቅርታ ትንሽ ስሜታዊ ሆንኩኝ። ሌላም ስልኩ ላይ የተደወለልኝ። አሎ አሎ፣ አቤት፣ ጤና ይስጥልኝ።
አቶ ንብረት።
አቤት፣ እግዚአብሔር ይመስገን ሰላም ነው።
ደወልኩልህ፣ መኮንን እባላለሁ።
እሺ መኮንን።
ምን አገኘሁትና ጓደኞች ጋር ደውለህ እስኪ ሞክር ሲለኝ ስሞካክር 177,000 ብር ደርሷል። እንግዲህ
ኦ በጣም ነው የምናመሰግነው አቶ መኮንን። ከዚህ ቀደም ሰጥቶን ነበረ፣ ስጦታውን አድርሶልን ነበረ። ከጓደኞቹ ጋር ከወዳጆቹ ጋር ተደዋውሎ 177,000 ብር ሰጥቶናል። እድሜ ከጤና ጋር ክብር ያድልልን። በእውነት ሁልጊዜ እየሰጠህ ኑርልን። የሚገርም ነገር አቶ መኮንን፣ አሁን አንድ መረጃ ልንገርህና ለቢኒያምም ትነግረዋለህ። አንድ ወንድም ደውሎ እኔ ምንም የለኝም፣ በጣም ተረብሼ እያለቀስኩ ነው አሁንም አንተ የደወልክልኝና እኔ ምንም ገንዘብ የለኝም ያለኝ ጤና ነውና እባክህ ለመቄዶንያ ኩላሊቴን እሰጣለሁና አንድ ኩላሊቴን ለመስጠት አመቻችልኝ ምናምን አለና በጣም አስለቀሰን እዚህ ያለውን ሁላችንም። እና አዎ፣ እና ክብር ያድልልን፣ እድሜ ጤና ጋር ይስጥልን።
አይነት እውነት ነው።
መኬ በጣም በጣም እወድሃለሁ፣ አከብርሃለሁ ወንድሜ።
አሜን።
ክበርልኝ። እሺ።
ሞራል 177 ሺህ ብር ነው የገባው።
ሰው ይቅርታ፣ በጣም አገርን ያለ ሰው የማያስቀር አምላክ የተመሰገነ ይሁንና ኩላሊትን እሰጣለሁ። በጣም ይገርማል እኮ እኔ concept ነው ይሄ እኮ፣ እንትን ስጦታ አይደለም ይሄ በቃ። እና እስኪ ባለ ገንዘቦቹ ኩላሊታችሁን ላለማጣት ምንም ዋስትና የላችሁም። አካል ጉዳትን በሽታና ሞትን እዚህ ጀርባችን ላይ ይዘን ነው የምንሄደው። እንዲህ አምረን ለብሰን ስንታይ የምንሰበር የምንጎዳ አንመስልም እና ሰው ባለው ነው የሚኮራው። ይሄ ሰውዬ ምንድን እንዴት አሰበው? እንዴት መጣለት? ቤት በመስጠት እንደዚህ ስንምነሸነሽ ኩላሊቴን ልስጥ አለ። በእውነት አላደርገውም እኔ በቃ ሰው እንዲሰጥ የተለያየ ቋንቋዎች እንጠቀማለሁ። አቀራረቤ ምናምን ነገር እንደዚህ መቅለሰለሳለሁ፣ ምን እላለሁ፣ ንግግር ላሳምር እችላለሁ። በስሜትም ብዙ ነገር ቤቴን ገንዘቤን ሁላ ልሰጥ እችላለሁ። ግን እንደዚህ ተይቼ ግን ኩላሊት ከሰጠው በኋላ ግን ልኖር እችላለሁ አልችልም የሚለውን ነገር ሌላ ሂሳብ ውስጥ እገባለሁኝ እንጂ በቃ እንደዚህ መሰጠት
በሀሳብ ደረጃም አይመጣልም። አንዳንድ የታመሙትን አይተን እኮ ቤቴ ባልገባ እንላለን። ቢመጣ ላለመጨናነቅ ወይም ያን ላለማድረግ አይደለም ለማናውቀው ከማሰብ ጀምሮ አንዳንዴ መሰጠት
እንትን አልኩ፣ ረበሽኳችሁ እናንተ ነው። በጣም sorry ታውቃለህ። እኔ
አይ ደነገጥኩ።
ተቀያየርን፣ ሁላችሁንም እያየኋችሁ ነበርና በጣም ያስደነግጣል። ወንድማችን እግዚአብሔር አምላክ ጤናህን ይስጥህ። 5 ቢሊዮን ብሩን እንደሰጠህ ነው የሚቆጠረው። ምክንያቱም ለአንተ 5 ቢሊዮን ብር ነው ይሄ ስጦታ።